ኢትዮጵያ ተስፋ አላት የሚለው ቃል ራሱ ሊመጣ የቻለው አሁን ላይ ያለች ኢትዮጵያ ድብርት ውስጥ ስላለች ነው ብዬ ነው የማስበው። ድብርት በሽታ አይደለም፣ ግን ሙሉ በሽታ ሊሆን ትንሽ እየተቃረበ ያለ ነገር እንደሆነ ነው የሚገባኝና ችግሮች ሲኖሩ ለመፍትሄ ነው ሰዎች የሚሰባሰቡት። ቃላቶችም እውቀቶችም የሚፈልቁት ከችግሮች በመነሳት ነው። ስለዚህ ኢትዮጵያ ምን ስላጋጠማት ነው ተስፋ አላት የተባለችው? አሁን ያጋጠማት ያለውን ነገር በሀገር ውስጥ ሁላችንም የምናውቅ ነው። በጎረቤት ሀገር የምናየው ጉዳይ ነው። አልፎ በአፍሪካ፣ በዓለም አቀፍ መድረክ ላይ ከሁል ጊዜ፣ ከየትኛውም ጊዜ በላይ እጅግ ውጥረት ውስጥ ገብተን ግን ደግሞ ሀያልነታችንን፣ ጥንካሬያችንን፣ ብቃታችንን፣ አንድነታችንን፣ አሸናፊነታችንን እያሳየንበት ጊዜ ላይ ነን ያለነው። ኢትዮጵያ ተስፋ እንዳላት ያሳየው ትልቁ ነገር ለፓን አፍሪካኒዝም ጭምር አሁን ያለችዋን በተለያዩ colonialism ውስጥ ያሉ፣ neo colonialism ውስጥ ያሉትን ሀገራቶች አንቅተን ሌሎች የአፍሪካ ሀገራት እኛም እንደ ኢትዮጵያ እያሉ ያሉበት ሁኔታና ሌሎች ታላላቅ ሀገራቶችን በባዶ እጃቸው እየተፋለሙ ያለበት ሁኔታ ላይ ነው ያለው። ስለዚህ ተስፋ አላት ስንል ለራሷ ብቻ ሳይሆን ለአፍሪካም ጭምር እንደሆነ ያሳየችበት ጊዜና እድል ላይ ነን ያለን ማለት ነው። ተስፋ አላት ስንል ለራሷ ያልፋል። እስቲ የኢትዮጵያ ተስፋ እኔ ነኝ። የኢትዮጵያ ተስፋ እዚህ የተሰበሰቡ ምሁራኖች፣ አዋቂዎች፣ ታላላቅ ሰዎች ናቸው። እኛ ነን ለኢትዮጵያ የምንሰጣት፣ እኛ ነን የምናበረክትላት። ባለን ሙያ፣ ባለን ብቃት፣ ባለን ችሎታ፣ ባለን የትምህርት ደረጃ፣ ባለንበት በቅንነት በእውነት ከሰራን ከኛ በላይ ኢትዮጵያን ቀና ማድረግ የሚችል ሰው የለም። ስለዚህ ባለንበት ስራ፣ ባለንበት ሙያ፣ ባለንበት አካባቢ ኢትዮጵያን ከጠበቅናት ለአፍሪካ ተስፋ እናደርጋታለን። ከራሷ አሳልፈን ለዓለም እናደርጋታለን። ኢትዮጵያ ከየትኛውም ጊዜ በላይ ለዓለም ከምንም ጊዜ በላይ ጥሩ ነገር እያበረከተችበት ያለበት ሁኔታ ላይ ነው ያለነው። እንግዲህ ገጣሚ ባልሆንም ነገር ግን አንድ ግጥም ብዬ ብወርድ ደስ ይለኛል ከፈቀዳችሁልኝ፣ ምናልባት አንድ ደቂቃ ብቻ። እንዲህ አልኩኝ። ላንቺ ነው ምኞቴ፣ የተስፋ ፀሐይ ፈልቆልሽ፣ ለውስጤ ውስጥ ሰውነትሽ፣ ለነፍስ ለማንነትሽ፣ እውነት ብርሃን ሆኖልሽ፣ መነቃቃት ለዘመንሽ፣ ከአንገት መቆልመም ዘልቆ፣ ከምስኪኑን ማነቆ፣ ራዕይሽ ከዛሬ ርቆ፣ የፍርሃት ቀዬን ለቆ፣ ጠነካክረሽ እንዲትቆሚ፣ በፍቅር ልትከራርሚ፣ ከጥሪሽ ወግ ልታድሚ፣ እቱ ኢትዮጵያዬ እግሮችሽ ጸንቶ ካለቱ፣ የተስፋን ታምቡር እየመቱ፣ እንደ ተመመ ሰራዊቱ፣ አንቺም እንደ ንቢቱ፣ ቋንቋዎችሽ እየጸኑ እያማረልሽ ውጤት፣ ሚዶልቱም ቢዶልቱ ስራ ፈቱ መበለቱ፣ ቢለቀቁም ቢጫወቱ፣ ምመኝልሽ ዘመን እንዲነጋልሽ፣ ታዳሚ እንዲቀበልሽ፣ የዘራሽው ቅን ያለምሽው የወደድሽው ይሁን ያልሽው ደርሶ ሌሊት ያወጋሽው እንዲሁ ነው ተስፋሽ እውነቱ ኢትዮጵያዬ። አመሰግናለሁ።